ሰላም ሰላም፣ እንደምን አላችሁ? በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ። ይህ ያላችሁበት ቻናል ሳሚ ቪዥንስ ቱብ ቻናል ነው። ሁላችሁም ወደዚህ ስትመጡ መልካም የሆኑና አስተማሪ ወይም አነቃቂ የሆኑ ነገሮችን ይዛችሁ የምትሄዱበት ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ውድ ተመልካቾቼ፣ ዛሬ ወደ እናንተ ይዤላችሁ የመጣሁት ነገር ትናንትና በነገርኳችሁ መሰረት አምስት በፍቅር ህይወት ውስጥ የሚከሰቱ ስህተቶች ወይም ልንሰራቸው የምንችለው ስህተቶችና ምናልባት ከእንደዚህ አይነት ህይወት ራሳችንን እንድንጠብቅ ያገባነው ወይም ያላገባነው፣ ትዳር ውስጥ ያለን ወይም የሌለን ሰዎች ልንጠቀምባቸው የሚገባንና መስራት የሌለብን ስህተቶች የምለው ነገር ነው። እና ክቡራን ተመልካቾቼ፣ ይህ ያለንበት ሳሚ ቪዥንስ ቱብ ቻናል ሲሆን subscribe በማድረግ ቤተሰብ እንድትሆኑ ደጋግመን እናሳስባለን። እና ውድ ተከታዮቼ፣ ዛሬ ከሚከተሉት አምስት ስህተቶች በፍቅር ግንኙነት ውስጥ አደጋ ሊያስከትለን የሚችሉ ጉዳዮች ውስጥ ይካተታሉ። እናም አምስቱም እነማን ናቸው የሚለውን፣ ምሉዕነትን መጠበቅ አንደኛው ነው። ማውስለት ሁለተኛ ነው። ማኩረፍ ሶስተኛ፣ ውሸት አራተኛ፣ አምስት ቂም መቋጠር። እናም ክቡራን ተመልካቾቼ፣ እዚህ አምስት አይነት ስህተቶች ውስጥ ካላችሁ ምናልባት ራሳችሁን እንድትጠይቁ ይረዳል ብዬ ስላሰብኳችሁ ዛሬ ይሄንን ነገር ይዤላችሁ መጥቻለሁ። ምሉዕነት ማለት ብዙዎቻችን ወደ ፍቅር ግንኙነት የምንገባው በፍቅረኛችን ውብ እንደሆነ ወይም ውብ እንደሆነች እና በሁሉ ነገር ደግሞ ብቁ እንደሆነ አድርገን አስበን ነው። በጊዜ ሂደት ውስጥ የፍቅር አጋራችን ጉድለቶች መታየት ሲጀምሩ ያንን ሰው አስበነው ወደ ነበረ ምሉዕነት ለመቀየር ግራ መፍጠር እንጀምራለን። ሰዎች ደግሞ በባህሪያቸው በማንነታቸው እንዳሉ ተቀባይነት እንዲያገኙ እንጂ የመቀየር አለብህ ወይም አለብሽ ግፊት ብዙ ምቾት አይሰጣቸውም። ለዛ መፍትሄ የፍቅር አጋሮን አሁን ባለበት ሁኔታ ሳይቅማሙ መቀበል፣ ሁሉም ሰው ወይም እርሶን ጨምሮ ጉድለቶችን እንዳለበት መርዳትና የፍቅራችንን ክፍተቶችን መሙላት የምንችልበትን መንገድ ካለ መሞከር የተሻለ ነው። እዚህ ጋር ጠንከር አድርጌ እንድትሰሙና እንድታዳምጡ የሚፈልገው ምሉዕነትን መጠበቅ ማለት በአንደኛው ወገን ላይ የሌለውን ነገር እኛ አሟልተን ለዛ ሰው ብቁ ሆነን መገኘት ነው። አንድ ፍቅረኛ ከያዛችሁ በዛ ሰው ላይ በፍቅር ጸንታችሁ እየኖራችሁ የሚጎድለው ነገር ሊኖር ይችላል። ያን ነገር መጠበቅ ካልቻላችሁ ፍቅራችሁ አደጋ ውስጥ ይወድቃል ማለት ነው። ክቡራን ተመልካቾቼ፣ ምሉዕነትን መጠበቅ ማለት አንድን ሰው ስታፈቅሩ ወይም ስትወዱ እዛ ሰው ላይ የሌለበትን ነገር እናንተ አሟልታችሁ ከዛ ሰው ጋር መኖር ማለት ነው። ሁለተኛ ስህተት ምንድነው ካላችሁ ማውስለት። ማውስለት ማለት በፍቅር ደረጃ የሁለት ተቃራኒ ጾታዎች የአካልና የመንፈስ ውህደት ይጠይቃል። ከፍቅረኛችን አሻግረን ሌላ የምናይ ከሆነ ይቢስ ብሎም ከሌላ ተቃራኒ ጾታ ጋር የስሜት ትስስር መፍጠር ወይም ውስብ መፈጸም የፍቅር ግንኙነት በፍጥነት ከሚገድሉ ጉዳዮች ዋነኛና አንደኛ ነው። እነዚህ አይነት ስህተት ውስጥ የገቡ ከሆነ ማድረግ የሚገባውት የፈጸሙትን ስህተት ለፍቅረኞቻችሁ ተናግራችሁ በግልጽ መወያየት፣ በቀጣይ ማድረግ ስለሚገባው ጉዳይ መወያየት፣ ውስለትንና ከፍቅር ጓደኛ ደብቆ መቆየት ቢቻል ቢቻል በግንኙነታችሁ ላይ ተጽዕኖ በተለያየ መንገድ ስለሚያሳርፍ ፍቅራችሁን ይገድላል። ማውስለት በሚለው ነገር ላይ የምታገኙት ፍሬ ሀሳብ ምንድን ነው? ማውስለት ማለት እናንተ ከነበራችሁ ጓደኝነት ወይም ከፍቅረኛችሁ ጀርባ የምታደርጉት ወይም የምትፈጽሙት ስህተቶች ናቸው። ያንን ስህተት አንዴ ባላወቃችሁ ወይም ባላሰባችሁት መንገድ ፈጽማችሁ ከሆነ በግልጽ በመነጋገር ሌላ መፍትሄ ሀሳብ ይዛችሁ በቃ ግልጽ ሆናችሁ መነጋገር አለባችሁ። ያ ካልሆነ የፍቅር ህይወታችሁ እየሞታ ይሄዳል ማለት ነው። በግልጽ መነጋገር፣ የተፈጠረውን ችግር መነጋገር፣ በቃ ሁሉንም ነገር ይሄ ይሄ እንዲህ ሆኗል፣ ከዚህ በኋላ እንዳይከሰት ምን ማድረግ አለበት በሚለው ላይ መነጋገር ማለት ነው። ሶስተኛ፣ በፍቅር ህይወት ውስጥ የሚከሰቱ ስህተቶች አንዱ የሆነው ማኩረፍ። ማኩረፍ በፍቅር ግንኙነት ውስጥ አለመግባባቶችን፣ ጸቦችም እንዲሁም ይከሰታሉ። ፍቅርን ጠብቀው ከሚያቆዩ ምሰሶች አንዱ ግልጽ ውይይት ነው። ንዴታችን እስኪበርድልን መጠበቅ።
ክቡራን ተመልካች
እንዲሁም ባልተግባባን ጉዳዮች ላይ መነጋገር ወደ ተሻለ መንገድ ይመራናል። በተቃራኒ ያልተወያየንባቸው አለመግባባቶች ውስጥ በተጠመሩ ቁጥር እየቆያ ሲጠራቀሙ ሲሄድ ግንኙነታችን በየጊዜ ይረበሻል። ስለዚህ ማኩረፍ በፍቅር ግንኙነት ውስጥ በጣም ከባድ፣ ፍቅር ህይወታችንን መግደል የሚችለው ከባድ ችግር ነው። በግልጽ መነጋገር፣ የተፈጠረውን ችግር ያኛው ሰው ስሜቱ እስከሚበርድ ያኮረፈበት ነገር ምን እንደሆነ ለማስረዳት፣ አንደኛው ውሃ መሆን አንደኛው እሳት ከሆነ ውሃ የመሆን system ሊኖራችሁ ይገባል። አንዱ አንዱን የመረዳት፣ አንዱ አንዱን ቀስ ብሎ በማስረዳት፣ አንደኛው ወገን ሲያኮርፍ ሌላኛው ወገን የሚያኮርፍ ከሆነ እመኑኝ በጥቂት ጊዜያት ውስጥ የፍቅራችሁ ህይወት ወደ ሞት ይቀየራል። ስለዚህ ማኩረፍን ማጥፋት ነው ሶስተኛ። አራተኛ ደረጃ ላይ ፍቅራችንን ከሚገድሉ በሽታዎች አንዱ ውሸት ነው። ውሸት የፍቅር ግንኙነታችን ጤናማነት ጠብቆ ከሚያቆዩ ነገሮች አንዱ ሀቀኝነት ነው። ማንኛውም ጉዳይ ለፍቅረኛችን፣ የትዳር አጋራችን በግልጽ የመናገር ልምድ ሲኖረን ግንኙነታችን ይጠነክራል። ነገር ግን ጓደኞቻችን በሆነ ጉዳይ ላይ ስንዋሽ ከያዘን ወይም ከያዘችን በቀጣይ ላለመታመን ዋስትና የለንም። ስለዚህ በተቻለን መጠን እውነቱን ብቻ የመናገር ልምድ ማካበት ይኖርብናል። ከዚህም በተጨማሪ በተለያዩ ጉዳዮች ላይ በዝርዝር የመወያየት ባህልን ቢኖረን ግንኙነታችን ይጠነክራል። ከፍቅር አጋራችን ደብቀን የምንይዛቸው ጉዳዮች ካሉ በጊዜ ሂደት ግንኙነታችን ሊያሻክሩ ስለሚችሉ በማንኛውም ሕይወት ውስጥ ፍቅረኛ፣ ባለትዳር ከሆናችሁም ውሸት ለሰው ልጅም ሳይሆን ለፍቅርም ለሁሉም ነገር በሽታ ነው። ስለዚህ በግልጽ መነጋገር፣ ውሸት ሁሉንም ነገር ያበላሻል። ዋሽታችሁ ዛሬ የፈለጋችሁትን ነገር ብታደርጉ ፍቅረኞቻችሁ መቼ እንደዋሻችሁት ባወቁት ሰዓት ዘላለም የኖራችሁትን ሕይወት ያፈርሳል። ፍቅረኞቻችሁን ታጣላችሁ። ስለዚህ ፍቅርን ከሚጎዱ በሽታዎች አንዱ ውሸት ነው። አራተኛ። አምስተኛ የመጨረሻው ቂም መቋጠር። ይሄ በጣም በፍቅር ግንኙነት ውስጥ ብዙ ጊዜ የሚከሰት ከባድ የሆነ ህመምም ነው። ብዙዎች ምናልባት እዚህ ጋር ማዳመጥ እንድታዳምጡ የሚፈልገው ቂም መቋጠር በብዙዎቻችን ዘንድ ብዙ ጊዜ በፍቅር ህይወት ብቻ ሳይሆን በሌላኛው መንገድም ብዙ ጊዜ በህይወታችን የሚከሰት ነው። ቂም መቋጠር በፍቅር ህይወት ብቻ ሳይሆን በሌላኛው መንገድ ላይ ራሱ ከባድ የሆነ በሰው ልጅ ላይ ተጽዕኖ የሚፈጥሩ በሽታዎች አንዱ ቂም መቋጠር ነው። ማንም ሰው ከስህተት የጸዳ አይደለም። ከዚህ በፊት የተሰሩ ስህተቶችን፣ ይቅርታ የተጠየቀባቸውን ጉዳዮችን ሁልጊዜ እንደ አዲስ እያነሱ ፍቅረኛውን መውቀስ፣ አንቺ እኮ ከዚህ በፊትም እንዲህ አድርገሽኛል፣ አንተ እኮ ባለፈው እንዲህ በድለኛል እየተባባለን የምንታረክ ከሆነ ፍቅራችን ውሃ እያስበላነው ነው። ከቂምና ከበቀል ያልጸዳ ግንኙነት መሰረቱ ጽኑ አይሆንም። ስለዚህ በተቻለን መጠን ያለፉ ስህተቶችን በይቅርታ መርሳት፣ የወደፊት ደግሞ እንዳይከሰቱ ደግሞ መፍትሄ መቀየስ ያሻል። ያ ካልሆነ ቂም መቋጠር ሁሌም ሄዶ ሄዶ ቤታችሁ ይፈርሳል። ስለዚህ በሕይወታችሁ በማንኛውም ጉዳይ ላይ ቂም መቋጠር ትልቁ በሽታ ነው። ምክንያቱም ቂም በቋጠራችሁት ቁጥር ሁሌም ያን ሰው ባጠፋው ጥፋት እየወቀሳችሁ፣ አንድን ሰው ይቅርታ ስትጠይቁ፣ ለምሳሌ አንድ ጥፋት አጥፍታችሁ ይቅርታ ስትጠይቁ ከሙሉ ልብ ካልሆነ ቂም እየቋጠራችሁ አንተ እኮ ባለፈው እንዲህ አድርገህኛል፣ አንቺ እኮ እንዲህ በድለሽኛል እየተባባላችሁ እየተወቃቀሳችሁ የምትኖሩ ከሆነ እየቆየ እየቆየ ሲደማመር ሲደማመር ቤታችሁ ይፈርሳል፣ ፍቅራችሁ ይበተናል። ስለዚህ ምርጦች ዛሬ ይህንን ነገር መልእክት ይዤላችሁ የመጣሁት ባለትዳር ለሆናችሁም ባለትዳር ላልሆናችሁም ይጠቅማችኋል። ሙሉን ካዳመጣችሁ ከተመቻችሁ ለወዳጅ ዘመዶቻችሁ share እንድታደርጉ በፍቅር እጠይቃችኋለሁ። የፍቅር አምላክ ንጹሕ ፍቅር ይስጠን። በያላችሁበት ሰላም ጤና ይብዛላችሁ። ይህ ሳሚ ቪዥንስ ቱብ ቻናል ነው። Subscribe በማድረግ ቤተሰብ እንድትሆኑ አሳስባችኋለሁ። ይመቻችሁ። መጨረሻ ላይ subscribe ማድረግና ለሰው share ማድረግ እንዳትዘነጉ። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ጠላቶቿ ይውደም። አዲስ አዲስ የሆኑ ነገሮችን ይዘንላችሁ በየቀኑ ስለምንመጣ ይህን ቻናል ቤተሰብ በመሆን መልካም መልካም ቅን የሆኑ ሀሳቦችን በየቀኑ እንድታገኙ ደወል ምልክቷን ነካ አድርጋችሁ ቤተሰብ ይሁኑ እላለሁ። ይመቻችሁ። ይህ ሳሚ ቪዥንስ ቱብ ቻናል ነው። ቤተሰብ ይሁኑ።